አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሰሜን ወሎ በውጫሌ፣ በውርጌሳና በመርሳ አካባቢ እንዲሁ መረጃ ወጥቷል። ዝርዝር መረጃዎችን የማስደምጣችሁ ይሆናል። የሀራ ከተማ አስተዳደር ድጋፍ አድርጓል። ዝርዝር መረጃውን የማስደምጣችሁ ይሆናል። በጭፍራ ከተማ ከ20 ሺህ በላይ ሰዎች ተጠልለው እንደሚገኙ መረጃዎች እየወጡ ይገኛሉ። ድንግልን ይዞ ወደ አረብ ሀገር መሄድ አይቻልም በማለት አስገድዶ የደፈረው ወንጀለኛ በ20 ዓመት ስለተቀጣውም እንዲሁ ዝርዝር መረጃዎችን የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በመጨረሻም ደግሞ የሰሜን ወሎ ህዝቦች አቤቱታቸውን ወይም ደግሞ ቅሬታቸውን አሰምተዋል። ይህንንም የተሰማውን ቅሬታ በዝርዝር መረጃ የማቀርብ ይሆናል። በመጨረሻም ደግሞ በሀይቅ ነዋሪዎች ላይ በርካታ የውሸት ፕሮፓጋንዳዎችን እየነዙ ስለሚገኙትም መረጃ ወጥቷል። ዝርዝር መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች አብራችሁን ከቆያችሁ በርካታ መረጃዎችን ታደምጣላችሁ። ወደ ቀዳሚው መረጃ አልፋለሁ። አብረን እንቆይ። ወደ መጀመሪያው መረጃ ሳመራ የሀራ ከተማ አስተዳደር አጋር አካላት ጋር በመተባበር በሰዶማ ጁንታውን መክተው በመያዝ እንዲመናመንና ወደ አሰበው አቅጣጫም እንዳይንቀሳቀስ ላደረጉት ለባለሽርጣሞቹ ትንታጎች የተለያዩ ስንቆችንና በሶስት አይሱዚ ጭኖ ድሬ ሮቃ ድረስ በመሄድ አድርሷል። ጀግኖቻችን እየከፈሉ ላሉት መስዋዕትነትና ድላቸውን ማስጠበቅ እንዲችሉ አሁንም ድጋፎች አጠናክረን እንቀጥላለን ሲልም ገልጿል። ኢትዮጵያ በጀግኖች ልጆቿ በመስዋዕትነት ታሸንፋለች፣ እፎይታንም በቅርቡ ታገኛለች ሲልም ገልጿል። ወደ ቀጣዩ መረጃ የሳመራ አሁን በደረሰኝ መረጃ መሰረት እኩለ ቀን ላይ የነበረው ተኩስ አሁን ከውርጌሳ ከተማ ድምፁ እየራቀ እንደሆነ መረጃዎች እየወጡ ይገኛሉ። መከላከያው ጥሩ እርምጃ እየወሰደ እንደሆነም ለመረዳት ተችሏል። ከኒኒ በራ ፈግፍጎ ገንፎ ጭፌ የተባለ ቦታ ላይ የሰፈረው የጁንታ ኃይልም አመድ ሆኗል። ጦርነቱን ሰግቶ ውጫሌ የነበረው ተፈናቃይም ትራንስፖርት ያላገኘው ወደ ቤቱ ተመልሶ ተረጋግቷል። ግንባር ላይ የሚፋለመው የመከላከያ ሰራዊትም ተቀያሪ ኃይሎችንም እያስገባ እንደሆነ መረጃዎቹ እየወጡ ነው። የጠላት ጦር በየሁለት ቀኑ እየተቀያየረ የሚዋጋ ቢሆንም አሁንም መከላከያው ድል እያደረገ እንደሆነ መረጃዎች እየወጡ ይገኛሉ። በተጨማሪ አሁን መከላከያ የያዘው ቦታ ለኢትዮጵያ መዳን ለጁንታው መጥፊያ ወሳኝ ስፍራ በመሆኑ ከመርሳ ጀምሮ እስከ ጎልቦ ሐይቅ ድረስ የአምባሰል ሰንሰለታማ ተራሮችም ወሳኝ የውጊያ ቁልፎች በመሆናቸው በመከላከያ እጅ ስር ይገኛሉ። ከወሎ ሕዝብ የተሰማ የቅሬታ ድምፅ። የውጩን ፖለቲካ ጫና ለመቀበል ሲባል የወሎ ሕዝብ የወያኔ ሽብር ቡድን ገፈት ቀማሽ ሆኗል። አላማጣና ቆቦ ሲያዙ ስልታዊ ማፈግፈግ ነው ተባለም፣ እሻለን። ሀራና ወልዲያ ሲያዙ ደግሞ የተኩስ አቁም ላይ ነን ተባለ። አሁንም ይሁን ብለን ተቀበል። ሲሪንቃና መርሳ ሲያዙ ደግሞ እርምጃ ለመውሰድ ያመች ዘንድ ወደ ኋላ ካስማ እያስገባናቸው ነው ተባለ። ሁሉን ነገር ወታደራዊ ስልት ነው ብለን በሰሜን ወሎ ሕዝብ ላይ የሚደርሰውን ግፍና መከራ እያየን እየሰማን ዝም አለን። አሁን ደግሞ የሀብሩና የመርሳ ሕዝብ በወያኔ እጅ ወድቆ ስቃዩን እያየ ነው። እየተፈጸመብን ያለውን ነገር እያየን እየሰማን ዝም እንዳንል በንብረትና በሕዝብ ላይ እየተፈጸመ ያለውን የሰብአዊ ሰቆቃ ሕሊናችንን አላስችለው ሲል ፍትህ በመንግስት ፖለቲካ ውስጥ ለተረከዘው የሰሜን ወሎ ሕዝብ ብለን ስንጮህ በወታደራዊ ጉዳዮች ላይ አትግቡ እያሉ ሊያቅቡን ይሞክራሉ። ለምን ንብረታችን ወደመ፣ ወንድሞቻችን ሞቱ፣ ቤተሰቦቻችን ተሰደዱ፣ የዘር ፍጅት ተፈጸመብን። ይህን ሁሉ ሲሆን ህዝቡ ችግሮችን ተቋቁሞ ከመንግስት ጎን ተሰልፎ ወራሪውን ኃይል እየተፋለመ ይገኛል። ነገር ግን መንግስት የምዕራባውያንን ጫና እንጂ የንጹሐን ህዝቡ መታረድ፣ መገደልና መፈናቀል ግድ የሰጠው አይመስልም። ጦርነቱ ባለበት እንዲረግብና የወሎ ህዝብ መፈናቀሉ ቢያሳስበው በየተራራው ያሉትን አማጽያን በአየር ማስወረድ ይቻል ነበር። መንግስት ይህን እርምጃ መውሰድ ለምን እንዳልፈለገ አልገባንም። ለምሳሌ በመሃል አምባራስጌ፣ ኒኒበርና ጉኒ ተራሮች ላይ ያለውን አማጺ በአየር ኃይል መምታት እየተቻለም በችልታ በመታለፉ ወደ ገንፎ ጨፌ ተራሮች ተሸጋግሯል። ያ ማለት ለውርጌሳ ቀጠና ስጋት ሆኗል። ጁንታው በውርጌሳ ራስጌ የሚገኘውን የገንፎ ጨፌ ተራራ በመስፈሩ የውርጌሳ ህዝብ ተሸብሯል። አሁንም የውርጌሳና የውጫሌ ህዝብ የሽብር ቡድኑ ሰለባ ከመሆናቸው በፊት አማጽያኑ ወደ ከተማው ሰርጎ ከመግባቱ በፊት አየር ኃይሉ እርምጃ ሊወስድ ይገባል። ያ ሳይሆን ቀርቶ አማጺው እስከ ውጫሌ ተራሮች የሚወጣበት አጋጣሚ ካገኘም ጉዳቱ የከፋ ይሆናል። በህዝቡ ላይም የሚደርሱትን ችግሮች ባለመሸፋፈን ለችግሮቹ መፍትሄ መፈለግ ይቻላል። ስለዚህ መንግስት አሁንም ትኩረት ሊያደርግ ይገባል ሲሉ ቅሬታቸውን አሰምተዋል። በመጨረሻም እብድ ውሻ የሆነው የትህነግ ታጣቂ ሲዘርፍ የሰነበተውን ንብረት በከባድ መኪና ጭኖ ለጉዞ ሲያዘጋጅ ንስር አየር ኃይላችን የተሳካ መብረቃዊ ጥቃት በመፈጸም ጁንታውን በብላሽ አስቀርቶታል። በጋሸና ግንባር ጁንታውን ወደ ዱቄት እየቀየሩ ከሚገኙት የጦር ጥበቦች መካከል አንዱ ብርጋዴር ጄኔራል አለም አየነ በአጭር ጊዜ ውስጥ ለሕዝባችን ድል እናበስራለን ብሏል። በሁሉም የጦር ግንባሮች ትህነግ እየተደመሰሰ ነው። የሰው ማዕበልን በመጠቀም እየተዋጋ ያለው ትህነግ በሁሉም ግንባሮች ያሰለፋቸው ታጣቂዎቹ ሲደመሰሱበት ሌላ ማዕበል ያሰልፋል። ይህ የሚያበቃው አንድም ሙሉ በሙሉ የትግራይ ህዝብ ሲያልቅ፣ አንድም ደግሞ የትግራይ ልሂቃንን ይህንን አክራሪ መንገድ በመጠቀም ሲያቆሙ ነው። ምርጫው የነሱ ነው። እኛ ግን በጦር ግንባር የተሰለፈውን እብድ ውሻ ግንባር ግንባሩን እየጠበስን መቅበር፣ ጊዜ ሲገኝም አቃጥሎ ማስወገድ የሰርክ ስራችን ነው። እብድ ውሻ የሚወገደው በዚህ መንገድ ነው ሲሉ ብርጋዴር ጄኔራል አለማየነ ገልጸዋል። በሌላ መረጃም ድንግል ይዞ አረብ ሀገር መሄድ አይቻልም በማለት ሴቶችን የደፈረው ወንጀለኛ ተይዟል። ክብረ ንጽህናቸውን ይዛችሁ አረብ ሀገር መሄድ አይፈቀድም በማለት ሁለት ታዳጊዎችን በማታለል በማስፈራራት የደፈረው ግለሰብ በ20 ዓመት እስራትና በገንዘብ መቀጣቱን ፖሊስ አስታውቋል። ወንጀሉን የተባበረችው ባለቤቱም በ10 ዓመት እስራትና በገንዘብ ተቀጣለች። የአዳማ ከተማ ፖሊስ መምሪያ የሚዲያና የኮሚኒኬሽን ኃላፊ ዋና ኢንስፔክተር ራዲያ ቱላ ለኢትዮጵያ ዜና አገልግሎት እንደገለጹት ታዳጊዎች ልጃገረድ ሆነው አረብ ሀገር መሄድ አይፈቀድላችሁም በማለት አታሎና አስፈራርቶ መድፈሩን ገልጸዋል። በመጨረሻም የጥንቃቄ መልእክትም፣ ወሬኞች የሐይቅ ከተማንና የአካባቢውን ሕዝብ አሸባሪዎቹ ውጫሌ ከተማን አልፈው ሊመጡ ይችላሉ የሚሉ አሉባልታ ወሬዎችን በመንዛት ሕዝቡን እያስጨነቁ ይገኛሉ። የተሁለደሬና የአምባሰል ወረዳ ሕዝብ ተረጋግቶ ለመከላከያና ለአማራ ልዩ ኃይሎች ድጋፍ እያደረገ ጠላትን እንዲመክትና የዞኑና የወረዳውን አመራሮችን አጠናክሮ እየሰራ ይገኛል። የወገን ኃይል ከውጫሌ ጀምሮ እስከ ወልዲያ የሚያደርሱትን የአምባሰል ተራራማ ቦታዎችን በግራ በቀኝ በኩል ከጊራና ማዶ እስከ አፋር ክልል የተዘረጉ ኮረብታማ ቦታዎች ገዢ መሬቶችን ቀድሞ በመያዝ እየሰራም ይገኛል። የደቡብ ወሎ ዞን አመራር በየወረዳው አመራርና ህዝብ አስተባብሮ ከመከላከያና ከልዩ ኃይሉ ጋር አመራሮችን አነጋግሮ ጠላት ወደ አምባሰል እንዳይወጣ በማድረግ እየሰራም ይገኛል። ስለሆነም ህዝቡ አሉባልታ ወሬዎችን በመስማት እንዳይደናገርና አካባቢውንም ነቅቶ እንዲጠብቅ መልእክት ተላልፏል። ውድና የተከበራችሁ የ YouTube channel ቤተሰቦች፣ መረጃዎቹ እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩ እየጋበዝኩ በዚሁ የምሰናበታችሁ ኡመር ደሴቱ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱም።